ሰላም ሰላም፣ ጤና ይስጥልኝ ውድ ሀይሚ YouTube channel ተከታዮች እንዴት ናችሁልኝ? አገራችን ኢትዮጵያ ለዘላለም ሰላም ትሆን፣ እኛንም ልጆቿን በያለንበት የፈጣሪ ጥበቃ አይለየን፣ አሜን። እሺ ጓደኞቼ፣ አዲስ ስለሆናችሁ subscribe፣ share፣ like ያደረጋችሁ ተከተሉኝ። እንዲሁም ደግሞ ከኔ ጋር ለነበራችሁ እንኳን ደህና ቆያችሁኝ እያልኩ ዛሬ አጠር ያለች መልእክት አለችኝ። ይህ መልእክት ሁላችን የምናውቀው የሁላችን ልብ የጎዳ ነው። ፍትህ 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 ለህፃናት ሴት ወንዶች ልጆች ጥቃት ለደረሰባቸው በነዛ ጨካኝ አባቶች ለተጎዱ ህፃናቶች ፍትህ እላለሁ። እነዚህ አረመኔ የሰይጣን ቁራጭ የሆኑ አባቶች በጣም ያማል ወገኖቼ። ይህ ጉዳይ ልቤን አልነካውም አላመመኝም የሚል መቼም ሰው ሆኖ የለም፣ በጭራሽም አይታሰብም አለ ብዬ አላምንም። የሁላችንም ልብ የሰበረ የነካ ጉዳይ ነው። ፍትህ ለህፃናቶች እላለሁ። ድምፄን አሰማለሁ። ድምፅ ያለው ሁሉ ወገኖቼ ድምፁን ያሰማ። እነዚህ ጨካኝ አባቶች እግዚአብሔርን የረሱ የሰይጣንን መንገድ የተከተሉ አባቶች የማያዳግም ቅጣት እንዲሰጣቸው ድምፄን አሰማለሁ። ድምፅ ያለው ሁሉ ድምፁን ያሰማ። ወገኖች ችላ አትበሉ። በጣም ያማል፣ እውነት ነው። እኔ እንጃ፣ እኔ ልቤን በጣም ነው የነካኝ። እኔ የአባትነት ጥጉ ይሄን አይደለም አይቼ ያደግኩት። እኔ አባቴ በህይወት ሲኖር ለሱ ሳይኖር ለኛ ለልጆቹ ነበር ኖሮ የሞተው። ይህን የአባትነት ጥጉን አይቼ ያደግኩት። አብዛኛዎቻችን ኢትዮጵያኖች በሙሉ ይህን የአባትነት ጥግ አይደለም ቤተሰቦቻችን፣ የጎረቤት አባቶች እንኳን ምን ያክል ዋጋ ከፍለው ነው ያሳደጉን። ይህን ነው የምናውቀው የአባትነት ጥጉ። እነዚህ ግን ከየት እንደመጡ የማይታወቁ አባቶች ቅጣት ሊሰጣቸው ይገባል። የማያዳግም ቅጣት በቃ ፍርድ ሊሰጣቸው ይገባል። ድምፅ ያለው ሁሉ ድምፁን ያሰማ። ለሌላው መቀጣጫ መሆን አለባቸው። ኢትዮጵያ ላይ ናቸው የታወረ መለመኛ የሆኑት ህጻናቶች። በጣም ልብ ይነካል ወገኖቼ። ድምፅ ያለው ሁሉ ድምጻችንን አሰምተን ፍትህ ፍትህ ለህፃናቶች እላለሁ። አመሰግናለሁ ወገኖቼ። አገራችን ኢትዮጵያ ለዘላለም ሰላም ትሆንልን። እኛን ልጆቿን በያለንበት የፈጣሪ ጥበቃ አይለየን። አሜን።